በፓሪስ ኦሎምፒክ የተሳተፈው የኢትዮጵያ ልዑክ ቡድን አዲስ አበባ ገባ። ልዑካን ቡድኑ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የባህልና ስፖርት ሚኒስትር ሸዊት ሻንካን ጨምሮ የተለያዩ የመንግስት አመራሮች አቀባበል አድርገውለታል። ላመስግን አስፋው ተጨማሪ አለው።
በ2004ቱ ፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ ልዑክ ቡድን ዛሬ አዲስ አበባ ሲደርስ በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ ላይ የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ፣ የባህልና ስፖርት ሚኒስትር ዴኤታው አምባሳደር መስፍን ቸርነት፣ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባልና የኢትዮጵያ አትሌቶች ማህበር ፕሬዝዳንት ማርቆስ ገነቴ እንዲሁም የፌዴሬሽኑ ስራ አስፈጻሚ አባል መሰለች መልካሙ በስፍራው ተገኝተው ለፓሪስ ኦሎምፒክ የኢትዮጵያ ልዑክ ቡድን አቀባበል አድርገዋል። የ2004ቱ የፓሪስ ኦሎምፒክ ባሳለፍነው እሁድ ሲጠናቀቅ ኢትዮጵያ በአንድ የወርቅ ሜዳሊያና በሶስት የብር ሜዳሊያዎች ከዓለም 47ኛ ደረጃን ከአፍሪካ ኬንያን፣ አልጄሪያንና ደቡብ አፍሪካን በመከተል አራተኛ ደረጃን ይዛ አጠናቃለች። በፓሪስ ኦሎምፒክ ብቸኛውን የወርቅ ሜዳሊያ በወንዶች ማራቶን ያመጣው አትሌት ታምራት ቶላ የፓሪስ ውድድር ከባድ እንደነበርና የነ አበበ ቢቂላን ታሪክ ማስቀጠሉ እጅግ እንደሚያኮራውም ተናግሯል።
እንደሚታወቀው በማራቶን ያው በፊት ከአበበ ቢቂላ ጀምሮ ኢትዮጵያ ነች የምትታወቀው የነበረው፣ ያው ከኛ ርቆ ነበረና ይሁን እንጂ በፓሪስ ኦሎምፒክ ላይ ወደ እኛ ሀገር በመመለሴ በጣም ደስ ብሎኛል። አዎ፣ እውነት ለመናገር ፓሪስ በጣም እንደሚከብድ ከመጀመሪያው ሲነገር ነበረና በሚዲያም ሙቀትም ነበረው፣ እንደገና ዳገቱም በጣም ከባድና ፈታኝ ነው። ይሁን እንጂ እኔ ያው አብረን የወከልነው እነ ቀነኒሳም ስለነበሩበት፣ የኬንያው ኤሊዩድ ኪፕቾጌም ስለነበረበት ይህን ውድድር ከነሱ ጋር ሆኜ እስከምችለው ድረስ ለማድረግ ነበረ ወስኜ የገባሁት። ግን ይሁን እንጂ እነሱ ትንሽ ጥሩ ላይ ስላልነበሩ አይቼ ከዛ በኋላ በቃ መሄድ አለብኝ የሚለው ነገር በውስጤ እንትን አልኩት። ከ training አይበልጥም የሚለው ነገር ውስጤን ይዤ ሄድኩት። በዛው አሸነፍኩት ማለት ነው።
አስቀድሞ ተጠባባቂ የነበረው ታምራት በተጨማሪም ለውጤቱ ሻለቃ ኃይሌ ገብረስላሴንና አትሌት ሲሳይ ለማን አመስግኗል።
አዎ፣ እውነት ለመናገር ኃይሌን በጣም አከብራለሁ። ኃይሌን ከመጀመሪያ ገና ወደ ሩጫ ሳልገባ በፊት እነሱን አይቼ ነው፣ እነ ቀነኒሳን፣ ኃይሌ ስለሺን አይቼ ነው ወደ ሩጫ የገባሁት። እዚሁ አዲስ አበባ ሆነን ልምምድ ስናረግም ያበረታታን ነበረና ከኛ ጋር ነበረና እጅግ በጣም አከብራለሁ። እግዚአብሔር ያክብርልኝ እላለሁኝ። ሲሳይ ደግሞ ወንድሜ ነው። አብረን አንድ management አንድ ስራ እንትን ውስጥ ነበርንና ያው እኔ ተጠባባቂ ነበርኩኝ። ይሁን እንጂ ሲሳይ በመታመሙ አይ እኔ አሞኛል፣ እኔ ያመመኝ ከሚሄድ አንተ የተሻልክ ስለምትሮጥ አንተ ይሻላል፣ እኔ እያመመኝ ራሴን ደብቄ እዛ ቦታ መድረስ የለብኝም ብሎ በራሱ አመልክቶ እኔንም በቃ ካልሄድክ ብሎ የእሱን ፋንታ እኔ እንዲወዳደር ያደረገኝ እሱ ነው። እጅግ በጣም አከብራለሁ። እግዚአብሔር ይስጠው። ምክንያቱም እሱ እሺ ባል ኖሮ ይህን ውጤትም አላመጣም ነበረ ማለት ነው።
በዛሬው ዕለትም በብሔራዊ ቤተ መንግስት ለፓሪስ ኦሎምፒክ የኢትዮጵያ ልዑክ ቡድን የእውቅና ስነ ስርዓት ይደረጋል።